ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ክቡራትና ክቡራን ቤተሰቦቻችን፣ በዕለቱ ከምናስደምጣችሁ መረጃዎች መካከል በቅድሚያም የኢትዮጵያ መንግስት ለዜጎቹ ከፍተኛ የጥንቃቄ መልእክት አስተላለፈ። ኢትዮጵያውያን ጥንቃቄ እንድታደርጉ ሲሉም ጠንከር ያለ መግለጫ አውጥቷል። ይህንን አስቸጋሪ ሁኔታ በጥንቃቄ ያሳልፉት ያለውና ሊደረግ ከሚችለው የአየር ድብደባና ከባድ ከሆነው ውጊያ ራሳችሁንና ቤተሰቦቻችሁን ጠብቁ ያለው ይህ መግለጫም በምን ዙሪያ ነው የሚለውን በዝርዝር የምናስደምጣችሁ ነው የሚሆነው። በሌላ መረጃ ደግሞ አትሌት ጽጌ ዱጉማ በፓሪስ ኦሎምፒክ ኢትዮጵያውያን በአብዛኛው በማይሳተፉበት በ800 ሜትር ርቀት የብር ሜዳሊያ በማሸነፍ ታሪክ መስራቷ ይታወቃል። ይህም ብዙዎቹን እያነጋገረ የነበርና አትሌቷም ለወደፊቱ እጅግ ወሳኝና ተስፋ የተጣለባት ናት ሲያስብላት ቆይቷል። ታዲያ ጽጌ ዱጉማ ማናት? ከዚህ በፊት ያሳካቻቸው ምን ምን ነገሮች አሉ የሚለውንና ተያያዥ መረጃዎቹን በጽጌ ዱጉማ ዙሪያ የምናስደምጣችሁ ይሆናል። የውጭ መረጃም ኢራን እስራኤል ላይ ጦርነት ትከፍታለች በሚል የአሜሪካ ብሔራዊ ደህንነት ባለስልጣናት ስብሰባ መቀመጣቸው ተሰማ። ኢራንና ሂዝቦላ ዘመቻ ቢከፍቱ እስራኤል ሙሉ ወታደራዊ ኃይሏን ልትጠቀም ስለምትችል በመካከለኛው ምስራቅ ሰፊ ጦርነት ሊቀሰቀስ ይችላል የሚል ስጋት እንዳደረባቸው ምዕራባውያንና አውሮፓውያን ሀገራት በተደጋጋሚ እየገለጹ ይገኛሉ። የአሁኑ ደግሞ እጅግ ጫን ያለው ስለሆነ እነዚህ የአሜሪካ ብሔራዊ ደህንነት ባለስልጣናት ስብሰባ የተቀመጡበትን ዋና አጀንዳና ስለ ጉዳዩም በዝርዝር የምናስደምጣችሁ መረጃ ይኖሩናል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ ደግሞ subscribe በማድረግ በየዕለቱ አዳዲስ ትኩስና ታማኝ ሀገራዊ፣ ዓለም አቀፋዊና የተለያዩ ድንቃድንቅ መረጃዎቹን ማግኘት ትችላላችሁ። ቪዲዮን like በማድረግ እንዲሁም መረጃዎቻችንን ለብዙሃኑ share በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩን። በቀጥታ ወደ መረጃው። ታሪክ ሰሪዋ ጽጌ ዱጉማ። አትሌት ጽጌ ዱጉማ በፓሪስ ኦሎምፒክ ኢትዮጵያውያን በአብዛኛው በማይሳተፉበት በ800 ሜትር ርቀት የብር ሜዳሊያ በማሸነፍ ታሪክ ሰራች። ኢትዮጵያዊቷ ያስመዘገበችው ሜዳሊያ ለኢትዮጵያ በርቀቱ የመጀመሪያ የኦሎምፒክ ሜዳሊያ ሆኖ ተመዝግቧል። ጽጌ ውድድሩን 1 ደቂቃ ከ57 ሰከንድ ከ15 ማይክሮ ሰከንድ በመግባት አጠናቃለች። እንግሊዛዊቷ ኪሊ ሃድኪንሰን ውድድሩን በበላይነት በማጠናቀቅ የወርቅ ሜዳሊያውን አሳክታለች። ከፍተኛ ግምት ተሰጥቷት የነበረችው ኬንያዊቷ ሜሪ ሞራ ሶስተኛ ሆና ውድድሯን አጠናቃለች። ሌላኛው አትሌት ወርቅነሽ መሰለ ስድስተኛ በመሆንም አጠናቃለች። ኢትዮጵያውያን በማይታወቁበት የ800 ሜትር ማንጸባረቅ የጀመረችው ጽጌ በተለያዩ ውድድሮች ላይ ታሪክ መስራቷን ቀጥላለች። በአፍሪካ ከ20 በታች ሻምፒዮን ላይ ሁለተኛ መውጣት የቻለችው ጽጌ በመላው አፍሪካ ጨዋታ ደግሞ አሸናፊ ለመሆን በቅታ ነበር። በዓለም የቤት ውስጥ ሻምፒዮን አሸናፊነቷ ማግስት ወደ ፓሪስ አቅንታም የብር ሜዳሊያ በማግኘት ታሪክ ለመስራት በቅታለች። ይህን ካልን ታዲያ ጽጌ ዱጉማ ማናት ወደሚለው እንሸጋገራለን። በቤንሻንጉል ጉሙዝ ክልል ካማሺ ዞን የተወለደችው ጽጌ በዞንና በክልል ደረጃ በሚደረጉ ውድድሮች አሸናፊ መሆኗን ተከትሎ አሰላ የሚገኘውን ጥሩነሽ ዲባባ አካዳሚ ለመቀላቀል በቃች። ቀጥሎም የኢትዮጵያ ንግድ ባንክ ክለብን ተቀላቀለች። በ100ና በ200 ሜትሮች ትወዳደር የነበረችው ጽጌ አልጄሪያ ላይ በተደረገ የአፍሪካ ከ20 በታች ሻምፒዮን ላይ በ200 ሜትር ሁለተኛ በመውጣት የብር ሜዳሊያ ለማግኘት በቅታለች። በሀገር ውስጥ በተደረጉ የተለያዩ ውድድሮችም በዚህ ዘርፍ ደጋግማ አሸናፊ ለመሆን በቅታለች። በኋላም በአውሮፓውያኑ 2019 ደግሞ በ400 ሜትር መወዳደር ጀመረች። ከዓመት በፊት ደግሞ ፊቷን ወደ 800 ሜትር አዞረች። ባለፈው ዓመት ግንቦት ላይ የኢትዮጵያ ሻምፒዮና ላይ ተሳትፋ በ800 ሜትር ቀዳሚ በመሆንም አጠናቃለች። በተጠባባቂነት ወደ ግላስጎ የዓለም የቤት ውስጥ ሻምፒዮና ውድድር ያቀናችው ጽጌ ውድድሩ ላይ በላቀ ሰዓት እንድትሳተፍ ተደርጎ አሸናፊ በመሆን የወርቅ ሜዳሊያም ለማግኘት ትችላለች። ጽጌ ዱጉማ በጣም ብዙ ታሪኮችንና ስኬቶችን ለሀገሪቷ ያስመዘገበች ሲሆን ከእነሱም መካከል እንደ አውሮፓውያን አቆጣጠር 2017 በአፍሪካ ከ20 በታች ሻምፒዮን 200 ሜትር የብር ሜዳሊያ ያስገኘች ሲሆን እንደ አውሮፓውያን አቆጣጠር 2019 ደግሞ በአፍሪካ ከ20 በታች ሻምፒዮን 400 ሜትር ስድስተኛ በመሆን ወጥታለች። እንደ አውሮፓውያን አቆጣጠር 2022 ደግሞ በአፍሪካ ሻምፒዮና 400 ሜትር ሜትር ግማሽ ፍጻሜን አሸንፋለች። እንዲሁም እንደ አውሮፓውያን አቆጣጠር 2024 አፍሪካ ዋንጫዎች 800 ሜትር ላይ የወርቅ ሜዳሊያም ማግኘት ትችላለች። እንደ አውሮፓውያን አቆጣጠር 2024 ላይ ደግሞ የዓለም የቤት ውስጥ ሻምፒዮና 800 ሜትር ላይ የወርቅ ሜዳሊያ ማስገኘቷ ይታወሳል። እንዲሁም የፓሪስ ኦሎምፒክ 800 ሜትር የብር ሜዳሊያ በማስገኘትም ለሀገሯ ታላቅ ስኬትን አስመዝግባለች። በሌላ መረጃም ኢትዮጵያ በሊባኖስ የሚገኙ ዜጎቿ ጥንቃቄ እንዲያደርጉም መልእክት አስተላለፈች። አሜሪካን ጨምሮ ምዕራባውያን ሀገራት ዜጎቻቸው ጥንቃቄ እንዲያደርጉና ሊባኖስን ለቀው እንዲወጡ አዘዋል። በሊባኖስ የሚገኙ ኢትዮጵያውያን ጥንቃቄ እንዲያደርጉ በቤሩት የሚገኘው የኢትዮጵያ የቆንስላ ጄኔራል ጽሕፈት ቤት መልእክት አስተላልፏል። እስራኤል የሐማስ መሪ ኢስማኤል ሐኒያን እና የሊባኖስ ሂዝቦላህ የጦር መሪ ፉአድ ሽኩርን መግደሏን ተከትሎ ኢራን በእስራኤል ላይ የበቀል እርምጃ እንደምትወስድ ዝታለች። የኢራንን ዛቻ ተከትሎ በመካከለኛው ምስራቅ ጦርነት ሊቀሰቀስ ይችላል በሚል ከፍተኛ ስጋት መንገሱን ተነግሯል። የኢትዮጵያ የቆንስላ ጽሕፈት ቤት ባወጣው መግለጫ በሊባኖስና በቀጠናው ያለው ወቅታዊ የጸጥታ ስጋትና ውጥረት ከጊዜ ወደ ጊዜ እየከፋ መምጣቱን አስታውቋል። ቆንስላ ጄኔራል ጽሕፈት ቤቱ በሊባኖስ የሚገኙ ኢትዮጵያውያንን ደህንነት ለማስጠበቅ ከውጭ ጉዳይ ሚኒስቴር ጋር በመሆን በትኩረት እየተከታተለ መሆኑን ገልጿል። በዚህም መሰረት በሊባኖስ የሚገኘው ቆንስላ ጄኔራል ጽሕፈት ቤት ኢትዮጵያውያን ጥንቃቄ እንዲያደርጉና ማንኛውንም የተለየ ሁኔታ ሲገጥማቸው በቆንስላው የቀጥታ መስመር ስልክና ዋትሳፕ እንዲያሳውቁ ጥሪ አስተላልፏል። እንዲሁም ከሊባኖስ የመንግስት መስሪያ ቤቶች የሚወጡ መመሪያዎችን ወይም ምክሮቹን ማክበር ይገባል ያለው ጽሕፈት ቤቱ በማንኛውም ሰልፎች ወይም ህዝባዊ ስብሰባዎች ላይ ተሳትፎ ከማድረግ እንዲቆጠቡም አሳስቧል። በሊባኖስና አካባቢው ያለውን የጸጥታ ሁኔታ በተመለከተ ከታማኝ የዜና ምንጮችና ኦፊሴላዊ ቻናል የሚወጡ ወቅታዊ ዜናዎቹንና ክንውኖቹን እንዲከታተሉም ጽሕፈት ቤቱ አስታውቋል። በሊባኖስና በመካከለኛው ምስራቅ ያለው የጸጥታ ስጋት ሁኔታ እየተባባሰ መምጣቱን ተከትሎ አሜሪካን ጨምሮ ምዕራባውያን ሀገራት ዜጎቻቸው ጥንቃቄ እንዲያደርጉና ሊባኖስን ለቀው እንዲወጡ ማዘዛቸው ይታወሳል። በቤሩት የሚገኘው የአሜሪካ ኤምባሲ ባወጣው መግለጫ የአሜሪካ ዜጎች በተገኘው በማንኛውም የበረራ ትኬት በአስቸኳይ ሊባኖስን ለቀው እንዲወጡ ያሳሰበ ሲሆን ለቀው ለማይወጡ ደግሞ ለረጅም ጊዜ እቅድ እንዲያዘጋጁና መጠለያቸው ምሽግ ቦታ እንዲሆን አሳስቧል። ፈረንሳይ፣ ብሪታንያ እንዲሁም ሌሎች የአውሮፓ ሀገራት የንግድ በረራዎችን ከማቋረጣቸው በፊት ሊባኖስን በአስቸኳይ ለቀው እንዲወጡ ማሳሰባቸው ይታወሳል። ከሰሞኑ በመካከለኛው ምስራቅ ያለው ጦርነት ስጋት እየተባባሰ መምጣቱን ተከትሎ ግዙፍ የዓለማችን አየር መንገዶች ወደ እስራኤል፣ ሊባኖስና ኢራን የሚያደርጉትን በረራም ማቆማቸው ተገልጿል ሲል ያስነበበን ቢቢሲ ነው። የውጭ ዜናም ኢራን እስራኤል ላይ ጦርነት ትከፍታለች በሚል የአሜሪካ ብሔራዊ ደህንነት ባለስልጣናት ስብሰባ መቀመጣቸው ተሰማ። ኢራን እስራኤል ላይ ጥቃት ልትከፍት ትችላለች የሚል ስጋት ማየሉን ተከትሎ ፕሬዚዳንት ጆ ባይደን ከብሔራዊ ደህንነት አባሎች ጋር ስብሰባ ተቀመጡ። ከስብሰባው በኋላ ፕሬዚዳንት ባይደን ኢራን ጦርነት ብትጀምር አሜሪካ ለእስራኤል ለምትሰጠው ድጋፍ እየተደረጉ ስላሉ ዝግጅቶች ገለጻ እንደተደረገላቸው ተናግረዋል። የውጭ ጉዳይ መስሪያ ቤት ኃላፊው አንቶኒ ብሊንከን ደግሞ በመካከለኛው ምስራቅ ውጥረትን ለመቀነስ የአሜሪካ መንግስት ትኩረት ሰጥቶ እየሰራ ነው ብሏል። ባለፈው ሳምንት የሐማስ የፖለቲካ ኃላፊ እስማኤል ሃኒያን ኢራን ውስጥ ከተገደሉ በኋላ በመካከለኛው ምስራቅ ያለው ውጥረት እጅጉን አይሏል። ኢራን ለሐማስ መሪ ግድያ እስራኤልና አሜሪካንን ተጠያቂ ያደረገች ሲሆን ለእስማኤል ሃኒያ ሞት እስራኤል ከባድ ዋጋ ትከፍላለች ስትልም ዝታለች። ለሐማስ አጋርነቱን የሚገልጸውና በኢራን የሚደገፈው ሂዝቦላ እንዲሁም እስራኤል ላይ ሲዝት ቆይቷል። ከኢስማኤል ሃኒያ ግድያ ከጥቂት ሰዓታት በፊት በሊባኖስ መዲና ቤይሩት ውስጥ የሄዝቦላህ ከፍተኛ ኮማንደር ፉአድ ሽኩር በእስራኤል የአየር ጥቃት መገደሉ ይታወሳል። ኢራንና ሄዝቦላህ ዘመቻ ቢከፍቱ እስራኤል ሙሉ ወታደራዊ ኃይሏን ልትጠቀም ስለምትችል በመካከለኛው ምስራቅ ሰፊ ጦርነት ሊቀሰቀስ ይችላል የሚል ስጋት አለ። ይህን ተከትሎ እንደ አሜሪካ፣ ዩናይትድ ኪንግደም፣ ካናዳ እና ጀርመን ያሉ ሀገራት ዜጎቻቸውን ከሊባኖስ ማስወጣት ጀምረዋል። በርካታ አየር መንገዶችም ወደ ሊባኖስ የሚያደርጉትን በረራዎች እየሰረዙ ይገኛሉ። በአሜሪካ የብሔራዊ ደህንነት ስብሰባ ላይ ባለሙያዎች ለፕሬዚዳንት ባይደን ኢራን መቼና ምን አይነት ወታደራዊ እርምጃ ልትወስድ እንደምትችል ግልጽ አይደለም ሲሉም ተናግረዋል። ከዚህ ስብሰባ ቀደም ብሎ አንቶኒ ብሊንከን ኢራንና ሂዝቡላህ ከ24 እስከ 48 ሰዓት ባለው ጊዜ ውስጥ እስራኤል ላይ ጥቃት ሊከፍቱ እንደሚችሉ ለቡድን 7 ወይም G7 ሀገራት መሪዎች ተናግረዋል። በመካከለኛው ምስራቅ ያለውን ውጥረት ስላከረረው የሐማስ ፖለቲካ ኃላፊ እስማኤል ሃኒያ ግድያ እስራኤል እስካሁን ያለችው ነገር የለም። የኢራን አብዮታዊ ዘብ ኃይል ሃኒያ የተገደሉት በአሜሪካ ድጋፍ በእስራኤል በተፈጸመ ሴራ ነው ቢልም እስራኤል እስካሁን ድረስ ግድያውን በተመለከተ ያለችው ነገር የለም። የሃኒያ ግድያን ተከትሎ የኢራን አብዮታዊ ዘብ ባወጣው መግለጫ እስራኤል በተገቢው ጊዜ ቦታና መንገድ ከባድ ቅጣት ይጠብቃታል ብሏል። በመካከለኛው ምስራቅ ያለውን ውጥረት ተከትሎ በርካታ አየር መንገዶች ወደ ቀጠናው የሚያደርጉትን በረራም እየሰረዙ ነው። ክቡራትና ክቡራን የቻናላችን ቤተሰቦች፣ ለሰዓቱ ያዝንላችሁ ሀገር አቀፍና ዓለም አቀፍ ወቅታዊና ትኩስ መረጃዎች እነዚህን ይመስሉ ነበር። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ ደግሞ subscribe በማድረግ በየዕለቱ አዳዲስ ትኩስና ታማኝ ሀገራዊ፣ ዓለም አቀፋዊና የተለያዩ ድንቃድንቅ መረጃዎችን ማግኘት ትችላላችሁ። ቪዲዮን like በማድረግ እንዲሁም መረጃዎቻችንን ለብዙሃኑ share በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩን። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝም በያላችሁበት መልካም ቀን መልካም ጊዜ ተመኘን።